እመብርሃንን የእሷን ውለታ የእሷን የልመናችንን ጸሎት ሰምታን እኔን ከልጆቼ መሀል ከእናንተ መሀል ከሁሉ ከቤተሰብ መሀል ጸሎታችንን ሰምታ የእሷን ክብር ለመግለጽ እሷን ለማመስገን ነው የቆምኩት።
እልል በሉላት። እሺ፣ በጸበሉ ስለቷን ሰምታ በጸበሉ የዳነች እናት ናት። በእውነት የፍሎሪዳዋ ማርያም ወይንም የአዲስ ዓለሟ ማርያም እንዲህ አድርጋ ብዙዎችን ትፈውሳለች። ዘመዶቻችን የተጨነቃችሁ ሁላችሁም ዘመዶች እንደሙ ካሉ ንገሯቸው ጸበሉ ፈዋሽ እንደሆነ። እቺ እህት ከብዙ ነገር እግዚአብሔር አምላክ ያዳናት ቤተሰቧን እናንተንም ታድንላችሁ። ሌላ ምስክርነትም ይኖራል። እሱን አጠር አጠር አድርገን እንዲነገር ነው። ምናልባት መላከ ገነት ደግሞ በዚህ ላይ የሚጨምሩት ካለ።
አሁን እንግዲህ ከዚህ ላይ የምጨምረው ነገር ምንድን ነው? ብዙም ያስቡልሽ ብዙ የሚወዱሽ ስላሉ ከእነሱ መካከል ታሪኩ እንደዚሁም ነው ሳማ በአንቺ ምክንያት የተሳሉት ስለት አለ። ስለቱ ስለደረሰላቸው ይኸው $500 አስገብተዋልና እነሱም እግዚአብሔር ይስጥልን፣ እግዚአብሔር ይቀበልልን። እና ደግሞ እስቲ ከእንግዲህ ወንድማችን አቶ አማን የማያውቅ የለም። አቶ አማን የብላታ መርሴ ሀዘን ወልደ ቂርቆስ ልጅ ብላታ መርሴ ሀዘን ማንም ያውቃል። በኢትዮጵያ ቤተክርስቲያን በኢትዮጵያ ታሪክ ያንን መጽሐፋቸው ሁሉ የሚጽፈው እንግዲህ እሱ ነው። እና እሱ ደግሞ መሐራ እግዚኦ ለነፍሰ ገብርከ መሐ ሥላሴ ከተባለበት ቦታ ላይ ተነስቶ ነው ዛሬ ከፊታችን የቆመውና እሱ ደግሞ እንደ ባጭሩ ተነፈሰ።
ራስልኝ እንደምን ዋላችሁ። ዛሬ የኔ እዚህ መገኘት በሁለት ታምር ነው፣ ድንቅ ነው። እኖራለሁ ብዬ የገመተ የለም። ታላላቅ ሐኪሞችም በሕይወት አይኖርም ብለው ያሉት ነበር። ዛሬ የመጣሁት ስለቴን ለማድረስ ነው። $1000 አግኝቻለሁኝ። ደግሞ በይበልጥ ደግሞ ቀሲስ ብርሃኑን እዚህ ደግሞ እዚህ ባህል ያላችሁት የቅድስት ማርያም ቤተክርስቲያን አባላት ሆናችሁ በጸሎት ያልተለያችሁኝ የደገፋችሁኝ፣ እንዲሁም ደግሞ በዛ ጨለማ ሰዓት በዛ ችግር ጊዜ እየመጣችሁ የጠየቃችሁኝ በጣም አመሰግናችኋለሁ። ምን ጊዜም ትዝታችሁ ከልቤ አይጠፋም፣ ውለታችሁ ከልቤ አይጠፋም። ስማችሁ እንዳልጠራ ድንገት ስም እንዳልስት ታውቃላችሁ ማን ሆናችሁ። በጣም ወዳችኋለሁ።
እልል ብላችሁ አመስግኑላቸው። እልል ብላችሁ አመስግኑላቸው። አሁን አድንኑ እንልና አድንኑ ተብሎ ከተባረከ በኋላ ወደ ጸበሉ ነው የምንሄደው። እሺ፣ ጊዜ ላለመፍጀት እዚህ ነው ጸበሉ፣ እዚሁ ነው። እሺ፣ ታቦቱን እየሸኘን
እንኑ